تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ያው ከመግሪብ በፊት የመጀመሪያውን መሰረት ሸሃደት አላህ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ የሚለውን ለማየት ሞክረናል በከፊሎ። አሁን የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ለማየት የምንሞክረው ከሁለተኛው ይሆናል። ሁለተኛው ወኢቃም ሰላህ የሚለው ነው። ሰላትን መስገድ የሚለው የእስልምና ሁለተኛው መሰረት ነው። ሰላትን በስነ ስርዓት የሚሰግዱ ሰዎች ከተለያየ ጭንቀትና ከተለያየ መሳይቦች አላህ ስብሓነሁ ወተዓላ የሚያድናቸው የሆኑ ሰዎች ናቸው። እስላም ላይ ሰላት የማይሰግድ ሰው ከሙስሊሞች ቀብር አይቀበርም። ሙስሊም የሆነች ሴት ለማይሰግድ ለሆነ ወንድ አትዳርም። ሰጋጅ የሆነ ወንድ የማትሰግድ የሆነችን ሴትም ማግባት አይችልም። ሰላት የሌለው ሰው ትልቅ ሙሲባ ይገጥመዋልና እስልምና ላይ ሁለተኛው መሰረታችን ነው። يقول الله في كتابه المبين:
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون.
قد أفلح المؤمنون ይላል አላህ Subhanahu Wa Ta'ala። ሙእሚኖች ነጃ ወጡ። ነጃ መውጣት ብሎ ማለት ሁለት ነገሮችን ያዘለ ነው። አንድ ሰው ነጃ ወጣ የሚባለው ከሚፈራው ነገር ሲጠበቅና ሲፈልገው የነበረውን ነገር ሲያገኝ ነጃ ወጣ ይባላል። አማ ዱንያ ላይ የተለያዩ ተዓቦች አሉ። የምናገኘውን ነገር ልናገኝ እንችላለን፣ የምንፈልገውን ነገር ላናገኝ እንችላለን። አማ የቂያማ ቀን ከጀሃነም ነፃ ወጥቶ ጀነት የገባ ሰው ፈቀድ ፋዘ ፈውዘን ዐዚማ ይላል አላህ Subhanahu Wa Ta'ala። በእርግጥ ትልቅን እድል ተጎናጽፏል ይላል አላህ Subhanahu Wa Ta'ala። ስለዚህ ሙእሚኖችን ሲያወድሳቸው ቀድ አፍለሐል ሙእሚኑን አማኞች ነፃ ወጡ። አለዚነ ሁም ፊ ሰላቲሂም ኻሺዑን ይላል አላህ Subhanahu Wa Ta'ala። እነዚህ ነፃ የሚወጡ አማኞች ብሎ ማለት ማን ናቸው? አለዚነ ሁም ፊ ሰላቲሂም ኻሺዑን ይላል አላህ። ሰላታቸው ላይ አላህን የሚፈሩ ናቸው። ጣራ ለጣራ የሚመለከቱ ሳይሆን፣ እያዛጉ የሚሰግዱ ሳይሆን፣ ጀሰዳቸው መስጂድ ቀልባቸው ገበያ ቦታ ሳይሆን፣ ጀሰዳቸው መስጂድ ቀልባቸው ሳውዲ ሳይሆን፣ ጀሰዳቸው መስጂድ ቀልባቸው መርካቶ ሳይሆን፣ ጀሰዳቸው መስጂድ ቀልባቸው እርሻ ቦታ ሳይሆን الذين هم في صلاتهم خاشعون ይላል አላህ Subhanahu Wa Ta'ala። በሰላታቸው ላይ አላህን የሚፈሩ ናቸው። ከአላህ ጋር ሙናጃ የሚያደርጉ የዱንያን ተዓብና ችግር ትቶ ወደ አላህ የሚቅጣጩ ናቸው ይላል አላህ Subhanahu Wa Ta'ala። والذين هم عن اللغو معرضون አላስፈላጊ ከሆኑ ነገሮች ለግው ከሆኑ ነገሮች ሙዕሪዶች ናቸው ይላል አላህ፣ ችላባዮች ናቸው ይላል። والذين هم للزكاة فاعلون ይላል አላህ። ዘካቸውንም የሚሰጡ ናቸው። አላህ ከሰጣቸው ገንዘብ የሚሰጡ ናቸው። ነብዩ አለይሂ ሰላቱ ወሰላም አንፍቅ ዩንፈቅ አለይካ፣ ስጥ ይሰጥሃል።
ملكان ينزلان አሉ ነብዩ عليه الصلاة والسلام። በእያንዳንዱ ቀን ከሰማይ ሁለት መላእክቶች ይወርዳሉ አሉ። اللهم أعط منفقا خلفا ይላሉ። ጌታችን ወይ ለሚሰጥ ምትክል ስጠው ይላሉ መላእክቶች ዱዓ ያደርጋሉ። اللهم أعط ممسكا تلفا ይላሉ አሉ ነብዩ عليه الصلاة والسلام። የማይሰጥ ውድመትን ላክበት የሚሉ ዱዓ የሚያደርጉ መላእክቶችን ይልካል አሉ ነብዩ عليه الصلاة والسلام። والذين هم للزكاة فاعلون ዘካቸውን የሚሰጡ ናቸው ይላል አላህ Subhanahu Wa Ta'ala። والذين هم لفروجهم حافظون አለ አላህ። እነዚህ ነፃ የሚወጡ ሙእሚኖች ብልቶቻቸውንም የሚጠብቁ ናቸው። ብልታቸውን ወስዶ ሐራም ላይ የማይጥሉ ናቸው። ወንድም አማኝ ይሁን ሴትም፣ ትልቅም ይሁን ትንሽ፣ አረብም ይሁን አጀም፣ የቀራም ይሁን ያልቀራ፣ ሀብታምም ይሁን ድሃ፣ የተማረም ይሁን ያልተማረ ብልታቸውን ሐራም ላይ ወስዶ የማያሳርፉ ናቸው ይላል አላህ Subhanahu Wa Ta'ala። ዝሙተኛ የሆነ ወንድ ዝሙተኛ ሴት ነች የምትገባው አላህ። ዝሙተኛ የሆነች ሴት ዝሙተኛ የሆነ ወንድ ነው የሚገባት። ወሁሪመ ዛሊከ አለል ሙእሚኒን በአማኞች ላይ እንዲህ አይነት ፋሻ ውስጥ የወደቁ ሰዎች ሐራሞች ናቸው ይላል አላህ Subhanahu Wa Ta'ala። ዝሙት ላይ መጨማለቅ በረካን ያነሳል። ዝሙት ላይ መጨማለቅ በላን ያስመጣል። ዝሙት ላይ መጨማለቅ ዝናብን ያቋርጣል። ዝሙት ላይ መጨማለቅ ዘርን ያቋርጣል። ዝሙት ላይ መጨማለቅ ከቀልባችን ኢማናችንን ያስገፍፋል። ዝሙት ላይ መጨማለቅ ማዕበላቶችን ያበዛልና ዝሙት አስከፊ የሆነ ወንጀል ነው። ቅድም ለማየት እንደሞከር ነው ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው ወደፊት አስከፊ የሆነ ችግር ይመጣል አሏቸው ነብዩ አለይሂ ሰላቱ ወሰላም። እንደምታውቁት በአሁኑ ሰዓት ኮሮና ይባላል። ኮሮና ስንፈራው የነበረው 3% ነው። ቀጥሎ 70% ይመጣል ስጋት አለ ተባለ። አረ አልፎ ተልፎ ጀማ ጁማ አብዛኛው ሀገር ላይ ቀርቷል። ሰዎች የሚሰግዱት መኪናቸውን ሱትራ አድርጎ ነው። ሰዎች የሚሰግዱት ከሚስቶቻቸው ጋር ነው። ሰዎች የሚሰግዱት ተደብቆ ነው። ሰዎች የሚሄዱት አፋቸውና አፍንጫቸውን አስሮ ነው። የሞተን መቅበር መቀባበር ቀርተዋል። ለምንድን ነው? ፋሕሻ ይበዛል አሉ ነብዩ አለይሂ ሰላቱ ወሰላም። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስርቆት፣ ዝሙት፣ በአላህ ላይ ማጋራት፣ ጋጠወጥነት፣ ኢማን ከቀልብ መነጠቅ፣ አላህን መፍራት፣ ሰላት ላይ መታነጽ፣ ተርቢያ ላይ ማደግ፣ ቃለ አላህ ወቃለ ረሱል ለአላህ እንቁ የሆኑ ወጣቶችና እንቁ የሆኑ አባቶች፣ እንቁ የሆኑ እናቶች፣ እንቁ የሆኑ የአላህን ሕገ ደንብ የሚፈጽሙ ጥቁርን አንግቦ ጥቁርን ለብሰው በየመንገዱ የሚንቀሳቀሱ ሸሪያን የሚተገብሩ ሴቶች ሲጠፉ ዝሙት ሲንሰራፋ አላህ በላን ያመጣል አሉ። ታይቶ ማያውቅ አላህ ይጠብቃል። አላህ ያመጣል። በዚህ ሙሲባ እንዳትደርሱበት ጌታዬን እማጸንላቸዋለሁ። ለምን ሰደቁ ማ አሐዱላህ ለአላህ የገቡትን ቃል ኪዳን ፈጽመዋል ሰሃቦች ረዲየላሁ ዐንሁም ወረዱ ዐንሁ። አላህ ከነሱ ወዶ ተቀበላቸው፣ እነሱም ወደዱ ተብሎ አላህ ተሰደዱ ሲባሉ ተሰደዱ። መካን ለቃችሁ ወደ መዲና ወደ መዲና፣ ከመዲና ወደ ተቡክ ወደ ተቡክ፣ ከመዲና ወደ በድር ወደ በድር፣ ከመዲና ወደ መካ ሐጅ ይደረግ ሐጅ ይደረግ ነብዩን ተከትለው ይሄዱ። አላህ ወዷቸዋል። በእናንተ ላይ እንዲህ አይነት ሙሲባ ሊደርስባቸው አይገባም። ጌታዬን እማጸነዋለሁ አሉ። ያ መች ነው? ምድር በወንጀል ስትጨማለቅ፣ ወለድ፣ ሐራም መብላት፣ በአላህ ላይ ማጋራት፣ ሴቶች ራቁት መሄድ፣ ዝሙት በገሃድ ሲሰራ ዩቲዩብ ላይ ቲቪ ላይ በእያንዳንዱ ቤት አባቶች ቲቪ ገዝቶ ለልጆቻቸው ተክሎ ቃና ፊልም ያሉ ዜና እያሉ እምብርታቸውን ከፍቶ የሚያሳዩ ሴቶችን እያዩ ልጆቻቸው ያድጋሉ። እንዲህ አይነት ማሲያ በበዛ ሰዓት አላህ ታይቶ የማይታወቅ የሆነ ሙሲባ ያመጣል። አረብ ያመጣ ነበር እኮ የሚገርመው አላህ እየታመጸ በአላህ ላይ እየተጋራ ሀብታሞቻችን ወይም ደግሞ ገንዘብ እጃቸው ላይ ያሉ ሰዎች ሐጅ መሄድ እየፈለጉ ባይከለከሉ ነበር የሚገርመው። በወለድ እየተጨማለቁ ትምህርት እያሉ ጃፓን፣ አሜሪካ፣ ስዊዘርላንድ እያሉ ሴቶቻቸውን ያለ ማህረም እየላኩ የሙስሊም ሀብታሞች ጀርባቸው አብጠዋል፣ ሆዳቸው ነግሰዋል። ቢጠሯቸው አይሰሙ፣ ቃል አላህ ቢባሉ አይሰሙ፣ ወቃለ ረሱል ቢባሉ አይሰሙ፣ መስጊድ ይሰራ ቢባል አይሰሙ፣ መድረሳ ቢባል አይሰሙ፣ ዘካ ቢባል አይሰሙ። አላህ ካዘነላቸው ውጭ ሙሲባውን ጉብ ያደርጋል። በዛዛት እንዳትደርሱ ጌታዬን እማጸንላቸዋለሁ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የአላህ ባሪያዎች ዘካቸውን የሚሰጡ ናቸው። ወለዚነ ሁም ሊፉሩጂሂም ሐፊዙን ብልታቸውን የሚጠብቁ ናቸው። አላህ Subhanahu Wa Ta'ala የፈተናቸው የሙስሊም ሴቶች በገሃድ የፍቅር ቃል እያሉ boyfriend እና girlfriend እያሉ ጓደኛ አለሽ ወይ ተብላ ስትጠየቅ ከከከ እያለች አዎ እያለች እያማረጥኩ ነው እያለች ሂጃብ ለብሳ ከዲጃ፣ ፋጡማ፣ እነ ዘይነብ፣ እነ አይሻ እየተባሉ በግልጽ እየወጡ ጋጠ ወጥ የሆኑ ሴቶች የበዙበት ጊዜ ነው። ሙእሚኖች ግን والذين هم لفروجهم حافظون ብልታቸው የሚጠብቁ ናቸው። በአሁኑ ሰዓት የሙስሊም ወንድሞች እኮ በሙስሊም ሴቶች ከሚሰሙት ከትምህርት ቤቱ ከዩኒቨርሲቲው boyfriend girlfriend ከሚባለው ነገር መጥፎ ጥርጣሬ ኑሯቸው ጥቡቅ የሆነ ሴት እኮ በአሁኑ ሰዓት አይገኝም ወደ ማለት ደረጃ ደረሰ። ዝም ብለን ተጋብተን አብረን እናሳልፍ እንጂ እንደ ድሮ ጥቡቅ የሆኑ ሴቶች ከየት ይገኛሉ ማለት ጀምረዋል። ለምንድን ነው ይሄ? ወንጀል በዛ፣ ሀይ የሚል የለም። አባቶቻችን በየመድረኩ ጫት ይበላሉ። ልጆቻቸውን ቆንጠጥ አያደርጉም። ልጆቻቸውን ቆንጠጥ አድርጎ አያስቀምጡም። ቤታቸው ላይ ሀይ አይሉም። ማን ጠበሽ፣ ማንን አየሽ፣ የት ነበርሽ፣ ዛሬ ምን ቀራሽ? የጠዋት የማታ ዝክር አልሽ ወይ? ምን ብሎ የሚጠይቁ አባቶቻችን ውስኖች ናቸው። በል እንደውም አረብ ሀገር፣ Europe፣ የተለያየ ቦታ እየላኩ ምን ነው ሌሎቹ እኮ ተሳቢ ቤት እየሰሩ ህንፃ እየሰሩ ነው፣ አንቺ ሰንፈሽ ነው ወይ ከወንዶቹም ጋር ቅልጥፍ እያልሽ ቢሆን ገንዘብ ላኪ የሚሉ አባቶች አሉ። ደዩሶች በአላህ ዲን ላይ ምንም ጊራም አይሰማቸው ልጃቸውን ሳያዩ የሚሞቱ አባቶቻችን አሉ። ስለዚህ ሙእሚኖቹ ብልታቸውን የሚጠብቁ ናቸው ይላል። إلا على أزواجهم ሚስቶቻቸው ላይ ሲቀር ብልታቸውን ወስዶ በሐራም የማያሳርፉ ናቸው ይላል። አላህ ገፉሩ ረሂም እያሉ እንደፈለጉ የሚጨማሉ ሰዎች ቢበዙም ማለት ነው። ናም አላህ ገፉሩ ረሂም ነው፣ ይቅር ባይ ተውበት ላደረገ ወደ እሱ ለተመለሰ ስጁድ ላይ እምባውን ዱብ ላደረገ ሌሊት ተነስቶ ያ ረብ ላለ አላህ ይቅር ይላል። አማ ዝሙት የተለያየ ነገር እያጨማለክ አላህ ገፉሩ ረሂም ነው እያልክ ቀልብህ ላይ ታትሞብህ ቀብር ትገባለህ። ልትጠነቀቅ ይገባል። ስለዚህ በሚስቶቻቸው ሲቀር ይላል أو ما ملكت أيمانهم ወይም እጆቻቸው በተቆጣጠረችው ነብዩ عليه الصلاة والسلام በነበሩበት ሰዓት ከጦርነት ተማርኮ የሚመጡ ባሪያዎች ነበሩ። እነዛ ሲቀሩ ይላል አላህ Subhanahu Wa Ta'ala فإنهم غير ملومين እነዚህ የሚወቀሱ አይደሉም። በሚስቶቻቸውና እጃቸው በተቆጣጠረችው ላይ ብልታቸውን ወስዶ የሚያሳርፉ ሰዎች የሚወቀሱ አይደሉም ይላል። በአሁኑ ሰዓት ዘመናዊ ስሜት ማርኪያ ዘዴዎች አሉ። እነዚህም ሐራም ነው፣ አይቻልም። በእጅም ነካክተህ ቢሆን አይቻልም። فمن ابتغى وراء ذلك ከዚህ ውጭ ሌላ system የሚፈልግ فأولئك هم العادون እነዚህ ድንበር ኃላፊዎች ናቸው ይላል። والذين هم ሙእሚኖች ባህሪያቸው لأماناتهم አማናቸውም وعهدهم ቃል ኪዳናቸውም راعون የሚጠብቁ ናቸው አላህ። እንደ ሙናፊቆችም ሙልጭ ሙልጭ የሚሉ አይደለም፣ የገቡትን ቃል የሚፈጽሙ ናቸው። ዛሬ እስላም ላይ እስልምናን የሚያሰድቡ አባት ወንድሞች በዝተዋል። አማና መጠበቅ ቃል መጠበቅ የሚባል ነገር የለም። በል እንደውም የድሮ ሙስሊሞች እኮ ሰው ሲያልፍ እንኳን ጥሎባቸው ቢያልፍ ሲመለስ ያገኘው ነበር ይባላል። አዎ ያገኝ ነበር። አሁንም መገኘት አለበት። እስላም ሰዎችን ይለካል እንጂ እስልምና በሰዎች አይለካም። አሁን ያሉ ሙስሊሞች ምርታማ ባይሆኑ አላህን የሚያመልኩ አማናቸውን የሚጠብቁ ቃል ኪዳናቸውን የሚጠብቁ ምርታማ የሆኑ ወጣቶችም ይመጣሉ። ስለዚህ አማናቸውና ቃል ኪዳናቸውን የሚጠብቁ ናቸው ይላል። والذين هم على صلواتهم يحافظون ሰላታቸው የሚጠብቁ ናቸው። በሰላታቸው የሚዘናጉ አይደሉም። አላህ Subhanahu Wa Ta'ala ቁርአኑ ላይ
فويل للمصلين الذين هم عن صلاتهم ساهون።
فويل للمصلين ለሚሰግዱ ሰዎች ወዮላቸው ይላል። ለምን አይነት ሰጋጆች? الذين هم عن صلاتهم ساهون ይላል አላህ። ሰላታቸው ላይ የሚቀልዱ ዙሁርን ከአስር፣ አስርን ከመግሪብ፣ መግሪብን ከኢሻ፣ ፈጅሩን ደግሞ ፀሐይ ከወጣ በኋላ ወይ ላሞቻቸው ጓዳ ላይ ሲጮሁ ወይ ጓደኞቻቸው መጥቶ በር ሲያንኳኩ ወይ የመስሪያ ቤት መግቢያ ሰዓታቸው ሲደርስ ወይ ልጆቻቸው ትምህርት ቤት ሊሄዱ ሲሉ የሚሰግዱ ሰዎች ወዮላቸው። فويل للمصلين ወይ ለሚባል ጀሃነም ተዘጋጅቶላቸዋል። الذين هم عن صلاتهم ساهون ሰላታቸው ላይ ለሚቀልዱ ሰዎች ይላል ነብዩ عليه الصلاة والسلام። أول ما يحاسب العبد يوم القيامة የቅያማ ቀን የመጀመሪያ ሂሳብ የሚደረገው የሰው ልጅ አሉ الصلاة فمن صلحت صلاته فقد أفلح አሉ وأنجح أو كما قال عليه الصلاة والسلام። ሰላቱ የተስተካከለች ሰው ነጃ ወጣ አሉ ነብዩ عليه الصلاة والسلام። ሰላቱ የተበላሸች ሰው ውድመት ይገጥመዋል። ስለዚህ ሰላታቸውም ላይ የሚጠባበቁ ናቸው። أولئك هم الوارثون እነዚህ የሚወርሱ ናቸው። ምንን የሚወርሱ ናቸው? الذين يرثون الفردوس አለ አላህ። ጀነተል ፊርዶስን የሚወርሱ ናቸው። አላህ ከሚወርሱት ያድርገን። ነብዩ عليه الصلاة والسلام إذا سألتم الله فاسألوا الله الفردوس አሉ ነብዩ عليه الصلاة والسلام። አላህን ጀነት ስትጠይቁት ፊርዶስን ጠይቁት አሉ ነብዩ عليه الصلاة والسلام። የጀነት የበላይኛው ክፍል ነውና ፊርዶስን ጠይቁ። እነዚህ ሰላታቸው ላይ የሚጠባበቁ ሰዎች ፊርዶስን ይወርሳሉ። هم فيها خالدون ፊርዶስም ላይ ዘውታሪዎች ናቸው ይላል አላህ Subhanahu Wa Ta'ala። አቡ ሁረይራ በዘገቡት ሐዲስ قال قال الرسول صلى الله عليه وسلم إن أثقل الصلاة على المنافقين በሙናፊቆች ላይ ከባድ የሆነው ሰላት አሉ ነብዩ عليه الصلاة والسلام صلاة العشاء وصلاة الفجر የኢሻ ሰላትና የፈጅር ሰላት ከባድ ነው አሉ በሙናፊቆች ይለያሉ። ለምን? የኢሻ ሰላትም የጨለማ ሰዓት ነው፣ ብርድም ትመጣለች። ከመኪናቸውም ግቢ አስገብቶ ይሄ ጫትም የሚዘረጉ ሰዎች ዘርግቶ የሚዘናጉበት ሰዓት ነች። ከባድ ነች የሙናፊቆች። ቀንማ እንዲታዩ መስጊድ ነበሩ እንዲባል፣ አወል ሰፍም እየሰገዱ ነበር እንዲባል፣ መስጊድ አግኝቻቸው ነበር እንዲባል፣ ብድርም እንዲሰጣቸው ታማኛቸውም እንዲባል ብቅ ይላሉ ከሙስሊሞች ጋር። በሙናፊቆች ከባድ ሰላት ሰላተል ኢሻና ሰላተል ፈጅር ነው አሉ ነብዩ عليه الصلاة والسلام። ፈጅርም እንደዚሁ ነው። አላህ ያዘነላቸው ሰዎች ካልሆኑ በስተቀር አብዛኞቻችን የሙናፊቅ ባህሪ አለብን። መስጊዱ አሁን ኢሻ ስንሰግድ ሙሉ ነው እንደምታዩ። ፈጅር ላይ ሁለት ሰው ሶስት ሰው አረ አልፎ ተርፎ ከተባለ ሁለት ሰፍ ነው የሚሞላው። ይሄ ሁሉ ሰው የት ሄዶ ነው? ሙዞ ነው ያደረው?
ወደ አኺራ ተሸጋግሯል አለ። የት ነው ያለው? ብርድ ልብስ ውስጥ እያንኮራፋ ነው። የሙናፊቆች ባህሪ ይህ ነው አሉ ነብዩ عليه الصلاة والسلام። አማ ሙእሚኖቹ ሌሊት ራሱ ብድግ ነው የሚሉ።
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون አለ አላህ። ጎናቸው ከተኙበት ፍራሻቸው ትገለላለች አለ። ቀብር አለ እንዴት ይተኛል? ጀነት ጀሃነም አለ እንዴት ይተኛል? ስራጥ አለ እንዴት ይተኛል? ናኪርና ሙንከር አለ ቀብር ላይ እንዴት ይተኛል? አቂራ መበላሸትና ማማር አለ እንዴት ይተኛል? እስልምናን መነጠቅና እስልምናን ይዞ አኺራ መሸጋገር አለ እንዴት ይተኛል? የዱንያ ፍትና አለ እንዴት ይተኛል? ማዕበላቶቹ አሉ እንዴት ይተኛል? ሙብተዲዎች በዝቶ አሉ እንዴት ይተኛል? ዒልም እየተቋረጠ ነው እንዴት ይተኛል? تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون አለ አላህ። ጎናቸው ከፍራሻቸው ትገለላለች አለ። ያ ረብ ይላሉ። ቁርአኑ አያስተኛቸውም። ዛሬ እኮ እኛ ቁርአን ያለማወቃችን ሐዲሱን ያለመቅራታችን ምንም ያለ አይመስለንም። ዓሊሞችስ ይቀራሉ። ጀሃነም፣ ጀነት፣ ስራጡ፣ አላህ ፊት መቆም፣ ፀሐይ አንድ ስንዝር መቅረቧ፣ ሴትና ወንድ ሳይባል ራቁት መቆሙ፣ እንደ ስራጥ ማለፉ፣ የጀሃነም አስከፊነት፣ የጀነት አስደሳችነት፣ ይሄን ሁሉ ጉዳጉድ ስለቀሩ አያሰኛቸውም ቁርአን ብድግ ይላሉ አላህ። ስለዚህ አላህ Subhanahu Wa Ta'ala ከነሱ ጋር ያርገን። ስለዚህ ሰላታቸው ላይ የሚዘናጉ ሙናፊቆች በሁለት ሰላቶች ይዘናጋሉ አሉ። የኢሻ ሰላትና የፈጅር ሰላት አሉ። ولو يعلمون ما فيهما لأتوهما ولو حبوا አሉ ነብዩ عليه الصلاة والسلام። እነዚህ ሰላቶች ያለው ምንዳ ቢያውቁ በዳዴ ይመጡ ነበር አሉ። አንዳንድ የአካል ጉድለት የገጠማቸው ወንድሞች አይታችሁ ከሆነ ፈጅር አይቀራቸው በዳዴ ከተማ ላይ በዳዴ ወደ መስጊድ ይመጣሉ። እኛ የለም ተኝተናል። እጃቸው የተቆረጡ እግራቸው የተቆረጡ ሰዎች እየተጓተቱ መስጊድ ይመጣሉ። አረ ሙናፊቆቹ እኮ እነዚህ ሰላቶች ላይ ያለውን ምንዳ ቢያውቁ ኖሮ በዳዴ ይመጡ ነበር አሉ ነብዩ عليه الصلاة والسلام። ሰሃቦች እኮ የሚሽቀዳደሙ የነበሩት ለመስጊድ እኮ አይደለም፣ أول صف ለመግባት ነው። ተበላው أول صف ሁለተኛ መስገዴ ነው ዛሬ ውርደት ነው ይሄ። በቀኝ በኩል በኢማሙ ነበር መቆም የነበረኝ፣ በግራ ቆምኩኝ። ይሄ ነበር ድርድራቸው ሰሃቦች። እንደው ሁለት ከፊት ለፊት ያለው ሱና ሳልሰግድ ቃም ተባለብኝ እንዴት ይባላል? ይሄ ነበር። እኛ ዛሬ ግን የለም ሰላታችን አምታተን አምታተን ሰላታችን መበላሸቱ እኮ ነው ሁሉ ነገራችን ብልሽልሽ ያለ። ሰላቱ የተስተካከለችለት ሰው ሁሉ ነገሩ የተስተካከለና ያማረ ይሆናል። ስለዚህ እነዚህ ሰላቶች ላይ ያለውን ቢያውቁ ኖሮ በዳዴ ይመጡ ነበራል። ولقد هممت አሉ ነብዩ عليه الصلاة والسلام፣ በእርግጥ አሰብኩኝ አሉ أن آمر بصلاة ሰላት እንዲሰገድ ላዝ አሰብኩኝ፣ فتقام እቃምም ሊባል ثم آمر رجلا فيصلي بالناس አሉ ነብዩ عليه الصلاة والسلام። አንድ ሰው ኢማሙ ሰዎችን እንዲያሰግድ አሰብኩኝ። ثم أنطلق معي برجال معهم حزم من الحطب አሉ ነብዩ عليه الصلاة والسلام። ከነሱ ጋር እንጨት የያዙ ወጣቶችን ይዤ ልሄድ አሰብኩኝ አሉ ነብዩ عليه الصلاة والسلام። إلى قوم لا يشهدون الصلاة ሰላት የማይጣዱ መስጊድ መጥቶ የማይሰግዱ ሰዎች ቤት ልሄድ አሰብኩኝ። فأحرق عليهم بيوتهم بالنار متفق عليه። ቤታቸውን በእሳት ላነደው አሰብኩኝ አሉ ነብዩ عليه الصلاة والسلام። ማናቸው? ካፊሮች እኮ አይደሉም። ጀማ ያልተጣዱ ሰዎችን ቤታቸው በእሳት ላነደው አሰብኩኝ አሉ የአላህ መልእክተኛ። ሰላት ይሄን ያህል ምንዳ አላት። የእስልምና ሁለተኛው ሩክንም ነች። በሌላ ሐዲሳቸው ነብዩ عليه الصلاة والسلام إن العهد الذي بيننا وبينهم الصلاة በካዲያንና በእኛ መካከል ያለው ልዩነት ሰላት ነው አሉ ነብዩ عليه الصلاة والسلام። فمن تركها فقد كفر አሉ። ሰላትን የተወ ሰው ክዷል አሉ ነብዩ عليه الصلاة والسلام። ሰላትን ሳይሰግድ ለአላህ ስጁድ ሳይወርድ ቂብላን ሳያቅ ከሙስሊሞች ጋር ሰልፍ ገብቶ ሳይሰግድ ጀማን ጁማን ሳያቅ የሞተ ሰው ከሙስሊም መቃብር አይቀበር፣ ሰላተል ጀናዛ አይሰገድበትም፣ አይታጠብ፣ አይከፈንም፣ ምንም ክብር የለው። ስለዚህ በካፊሮችና በእኛ መካከል ያለው ሰላት ነው። ሰላትን የተዋት ይክዳል አሉ ነብዩ عليه الصلاة والسلام። ይሄንም ሐዲስ ኢማሙ አህመድና ትርሚዚ ዘግቦታል፣ ነሳኢም ዘግቦታል፣ ኢብኑ ማጃም ሼኹል አልባኒ ሰሂህ ነው ብሎታል ሐዲሱን። ነብዩ عليه الصلاة والسلام በሌላ ሐዲሳቸው ምሳሌ ሲናገሩ በአንዳችሁ በር ወንዝ ቢኖርና በዛ ወንዝ አንድ ሰው አምስት ጊዜ ቢታጠብ ሰውነቱ ላይ ቆሻሻ ይቀራል እንዴ ብሎ ጠይቋቸው ነብዩ عليه الصلاة والسلام ለሰሃቦቻቸው። አይቀርም አሉ። በሉ የአምስት ጊዜ ሰላት አስተካክሎ አርካኑን፣ ሽሩጡን፣ ዋጅባቱን፣ ሱነኑን ሁሉ ነገር ህገ ደንቡን አስጠብቆ የሚሰግድ ሰው ወንጀሉ ጥብ ተብሎ normal እንደሚሆን ሰው ነው አሉ የአላህ መልእክተኛ።